ነው፣ በልጁ በኢየሱስ ክርስቶስ ነው። ኢየሱስ የጌቶች ጌታ ነው። ጆሮ ያለው ይስማ፣ የሰማ ላልሰማ ያሰማ። የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ ስታምን ብቻ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነት፣ ሕይወት፣ መንገድ እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም ይላል። ወደ አብ መግቢያው በልጁ በኢየሱስ ክርስቶስ ስታምን ብቻ ነው። ኢየሱስ ይወድሃል። ይህ ድምፅ የምስራች ድምፅ ነው። ኢየሱስ ያድናችኋል። ይህን የጥሩምባ ድምፅ መጽሐፍ ቅዱስ እንደሚናገር በመጨረሻው ዘመን ለእያንዳንዱ ዋጋውን እከፍል ዘንድ እመጣለሁ ያለው ኢየሱስ ክርስቶስ ይመጣል። የምትነቃበት ነው። ንስሐ የምትገባበት ነው። ኢየሱስ ይወድሃል፣ ያድናሃል። ኢየሱስ የጌቶች ጌታ ነው።
ኢየሱስ ይወድሃል፣ ይወድሻል። መጽሐፍ ሲናገር አምስት ባል አግብታ ሰላም ያላገኘችው ሴት፣ አንገት ደፍታ የኖረችው፣ በሰማርያ ከተማ ስታለቅስ የነበረችው ሴት፣ ያቺ ሴት ድንገት ኢየሱስ ክርስቶስ በያዕቆብ ጉድጓድ አጠገብ ቁጭ ብሎ ሳለ በመጣ ጊዜ ኢየሱስን ተቀብላ ጭንቀት ስትሄድ አምስት ባል ያልሰጣትን ደስታ፣ አምስት ባል ያልሰጣትን ሰላም ኢየሱስን ተቀብላ ሰላም አግኝታለች። እውነት፣ ሕይወት፣ መንገድ እሱ ነው። ሰላም እርሱ ነው። ከሰማይ በታች እንድንድንበት ዘንድ የተሰጠን አንድ ስም ኢየሱስ ነው። ኢየሱስ ብቻ ነው። ኢየሱስ ብቻና ብቻ መንገድ፣ እውነትም እሱ ነው፣ ሕይወትም እሱ ነው። አስቡ፣ ያቺ ሴት ብዙ ዘመናት አንገት ደፍታለች። በሰማርያ ከተማ እያለቀሰች ነው። ነገር ግን አምስት ባል አግብታ ሰላም አላገኘችም። አንድ ቀን ግን ኢየሱስ በያዕቆብ አጠገብ ቁጭ ብሎ ያቺ ሰማርያዊቷ ኢየሱስን በመቀበል ጌታን ከተቀበለች በኋላ ሰላም አገኘች። ኧረ ኢየሱስን ስታገኝ ሰላም ይመጣል። ሰላም በማንም አይደለም። እረፍት በማንም አይደለም። እረፍት በክርስቶስ ነው። ሰላም በክርስቶስ ነው። በዚህ ዘመን ብዙ ጦርነት አለ። በዚህ ጦርነት ውስጥ የምታመልጠው በክርስቶስ ኢየሱስ በማመን ብቻ ነው። ኢየሱስ ያድናችኋል። ኢየሱስ ይወድሻል። ኢየሱስ ይወድሃል። እሱ ይፈልጋችኋል። የሕይወትም ጌታ ነው። የነፍስም ፈውስ ነው። የሕይወትም ፈውስ ነው። የሥጋም ፈውስ ነው። በእሱ በቀር ወደ አብ የሚመጣ መንገድ የለም። ሌላ በማንም፣ በወንድምም በእህትም በማንም መምጣት አትችልም። መግባት በኢየሱስ ብቻ ነው።